ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. እነዚህን ገለልተኛና ጥልቅ አምስት ነጥቦች እስከ መጨረሻው በጥሞና አድምጣችሁ ታስተነትኗቸው ዘንድ ጋብዣችኋለሁ። ነጥብ 1፣ በተስፋ መቁረጥ ውስጥ ተስፋ አለ። ይህ የማይካድ አንዱ የህይወት መርሆ ነው። አደራህን እንዳትዘነጋው። ህይወት ጭንቅ ጥብብ ልትልብህ ትችላለች። ከፍ ዝቅ ማለት የህይወት ዑደት ነውና አትርሳው። ከፍ ስትል ዝቅ ማለት እንዳለ፣ ዝቅ ስትል ከፍ ማለት እንዳለ አትዘንጋ። ዱንያ ጨለም ስትልብህ የጨለመችው ለመንጋት አስባ ነው በል። ይልቅ መጨነቅ ያለብህ በአኼራ ላለው ዓለም ነው። ምናልባት በዚህ የጨለመው በዚያ ለመብራት ይሆናልና በቂ ስንቅንም በቻልከው መጠን አዘጋጅ። ነጥብ 2፣ ፈገግታ ሱና ነው ብለህ ፈገግ ስትል ፈገግታህን በሞኝነት የሚተረጉሙት አሉ። የሚገርመው አንተ በእነርሱ ዘንድ ፈገግታህ በሞኝነት መተርጎሙን ታውቃለህ። እነርሱ ግን ይህን እንደምታውቅ አያውቁም። ታዲያ ሞኙ ማን ነው? ለእንዲህ አይነት ሰዎች ግን አስፈላጊ ሆኖ ከተገኘ ተኮሳተር። ከፈገግታህ ይልቅ መኮሳተርህ አዋጭ ሆኖ ከተገኘ ግና ፈገግታ ነው እያልክ እንደ እውነተኛ ሞኝ ፈገግተኛ ለመሰኘት ጥርስህን እንደ ቧልጭት እኝኝ ያልክ ሰልፊ አትነሳ። ነጥብ 3፣ ሳያውቁ መታወቅ ትንሹ በሽታ ነው። አንዳንድ ሰዎች በሰዎች ዘንድ ሳያውቁ ይታወቁና በሰዎች ዘንድ መታወቃቸው ማወቅ ያለባቸውን ነገር ከማወቅ ይከለክላቸዋል። ለምሳሌ ደረሳው ከሸይኹ የበለጠ በሰዎች ዘንድ ወይም በሚዲያ ታዋቂ ይሆንና ከዚያ በኋላ ከሸይኹ ዕውቀት ከመቅሰም ይኩራራል። Shame ነው ለእርሱ፣ ክብሬ አይደለም ይላል፣ አይመጥነኝም እያለ ይንቦጣረራል፣ ይኮፈሳል። ምክንያቱም ታዋቂው እርሱ ነዋ። ድንቄም ታዋቂ፣ ውስጡን ገልበህ ስታየው ግን ባዶ ነው እኮ፣ ምንም የለው። ቢኖረውማ እንዲህ አይሆንም ነበር። አንዳንዶቻችንማ ታዋቂ ሰውንና ታዋቂ ድርጅትን በአካል ማወቃቸው በራሱ ታዋቂ ነኝ ያሰኛቸዋል። ለምሳሌ አንድ ሰው አንድን ኡስታዝ ካወቀውና የሆነ ሙሐደራውንም በአካል ከታደመ በቃ ይንቦጣረራል። ራሱን ከኡስታዙ በላይ ሊሰቅል ይዳዳል። ነገር ግን ያወቋትን እያሳወቁ ሳለ ታዋቂ የሆኑ አካላቶች ዕውቀት መቅሰምን ታዋቂነታቸው እስካልከለከላቸው ድረስ ከዚህ ርዕስ ውስጥ አይካተቱም። ነጥብ 4፣ ለዩልኝ አትስራ። አዎ፣ ለዩልኝ መስራት ትልቅ በሽታ ነው። ይልቅ ስራህን ሁሉ ለአላህ ስብሓንሁ ወተዓላ ብለህ ስራ። እርሱ በእውቀቱ ሁልጊዜም ካንተ ጋር መሆኑን አትዘንጋ። ለዩልኝ ሰሪዎች ሰላምን አያገኙም። አንዳንዱ ወንድ ታክሲ ላይ ሲሳፈር ካጠገቡ ሙስሊም ሴት ካየና ደስ ካለችው በቃ የሚሰራው ቅጥ አምባሩ ይጠፋበታል። ሙስሊምነቱን እንዳላወቀች ካሰበ ስልኩን ያወጣና ወደ የማይፈልግበት ቦታ ደውሎ ሄሎ አሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ ይላል። ከዚያም የሆነ ወሬ ያወራና ስልኩን ዘግቶ ይቁነጠነጣል። እርሷም ሙስሊም ወንድ ካየች አለባበሷን ለማስተካከል ነቃ ነቃ ትላለች። በእርግጥ ብዙ ጊዜ ሙስሊም ሴቶች ሙስሊምነታቸው በአለባበሳቸው ስለሚያስታውቅ እርሷ እንደርሱ ስልክ መደወል ላይጠበቅባት ይችላል። ስንት ጉድ አለ መሰላችሁ ወላሂ። አንዳንዱ ደግሞ ካንተ ጋር መተዋወቅ ከፈለገ በቃ ካጠገብህ ከጓደኛው ጋር ወይም ከሌላ ሰው ጋር ይሆንና ድምፁን ከፍ አድርጎ አንተ እንድትሰማው አንተን ያማልላል።
ይሄ ልጅማ ጎበዝ ነው፣ በቃ መተዋወቅ አለብኝ ብለህ እንድትል የተለያዩ ነገሮችን ያለውን የሌለውን ይቀውጧል። ከፈለገ በአረብኛ አሊያም በእንግሊዝኛ ለማውራት ይፍጨረጨራል። አንተ ይህ ሰው አዋቂ ነው እንድትለው ናሕው፣ ሶርፉ፣ ተፍሲሩን፣ ፊቅሁን፣ የሰፈር ሕይወቱንና ተመክሮውን ሁሉ ለማስተዋወቅ የሕይወት ዳገቱን ሁሉ ይቧጭራል። የሚገርማችሁ እኔ ጥሎብኝ እንዲህ አይነት ሰው ሲያጋጥመኝ ቅንጣትም ያክል ቦታ አልሰጠው። እንዲያውም እንዴት እንደምዘጋው። ነጥብ 5፣ ሁልጊዜ ራሳቸውን የማይሳሳቱ ብፁዕ መካሪ ማድረግ እንጂ ሲሳሳቱ እንዲታረሙና እንዲመከሩ የማይፈልጉ አካባጆች አሉ። መመከርና ጥፋትን አምኖ መቀበል ሽንፈትና ውርደት የሚመስላቸው አሉ። ጥፋትን አምኖ መቀበል ክብር እንጂ ውርደት አይደለም። ይህን እንደ ውርደት የሚቆጥሩ ካሉ እነርሱ ዘንድ ክብር ውርደት፣ ውርደት ክብር ነው። እነርሱ በድለውህ ሳለ አንተ ቀድመህ ይቅርታ ስትላቸው በቃ ፈርቶኝ ነው ይህ ቦቅቧቃ ይሉሃል። ተዋቸው፣ አሁንም ይቅር በላቸው። ለእርሱ ለፈጣሪህ እንጂ ለእነርሱ ለፍጡራን አይደለምና ስራ። ሁልጊዜም ቢሆን ከወዳጆችህ ከሚቸሩህ የአድናቆት ቃላት ይልቅ ከጠላቶችህ ለሚሰነዘሩ የትችት ቃላት ቦታና ግምት ይኑርህ። ወዳጆችህማ መቼም ወዳጆችህ ናቸው። ደካማ ጎንህን ሁሉ ዝም ብለው ያልፉሃል። ጠላቶችህ ግን ከሁልጊዜ መልካም ስራህ ይልቅ የአንድ ቀን ጥፋትህ ነውና ትዝ የሚላቸው። ከእነርሱ ትምህርት ውሰድ። በድክመትህም ላይ ፈጥነህ ዝመት። ብልጥ ከሆንክ ልንገርህ፣ ጥፋት አይቶብህ የነገረህ ወዳጅህ እንጂ ጠላትህ አለመሆኑን ጠንቅቀህ እወቅ። ጥፋት አይቶብህ ዝም ያለህ ግን ወዳጅህ ሳይሆን ጠላትህ ነው። ሁለገብ ባህሪ ይኑርህ። ለኮስታሮች ኮስታራ፣ ለብልጥ ነኝ ባዮች ብልጥ፣ ለሞኞች ሞኝ፣ ለየዋሆች የዋህ፣ ለቀናዎች ቅን ሁን። ሁሉንም በየአቅጣጫው አስተናግድ። ወደፊት እየሄድክ ወደ ኋላም አስብ። ግራና ቀኝ አማትረህ ተመልከት፣ አስተውል። ራስህን ተቆጣጠር። አለበለዚያ አንዳንድ አይን አውጣዎች አንተን ሊቆጣጠሩ ይመጣሉ። ቤተሰብህንም አስተዳድር። አለበለዚያ ቤተሰብህን ሊያስተዳድሩ የሚመጡ ቀላዋጮች አይጠፉምና ነቃበል። ወደ ውስጥ ብቻ ሳይሆን ወደ ውጭም አስብ። ወዳጅ ብቻ ሳይሆን ጠላትም እንዳለህ ተገንዘብ። ያላመንክበትን አትስራ። ሰዎች ሁሉ በአንድ አቅጣጫ ስለፈሰሱ ብቻ አብረህ አትፍሰስ። ዓላማ ይኑርህ። ሁልጊዜም ዓላማህ ላይ ቆራጥ ሁን። ቆም እያልክ ወዴት እየሄድክ እንደሆነ አስብ። ጉዞህን ገምግም። ምራቁን የዋጠ አስተዋይ፣ ኮስተር ማለት ባለበት ጊዜና ቦታ ኮስታራ፣ ብልህ፣ አስተሳሰበ ምጡቅ፣ ረጋ ያለ ሰው ስወድ። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። اللهم إنك عفو تحب العفو فاعف عنا. اللهم اغفر لي جميع ذنوبي فإنه لا يغفر الذنوب إلا أنت. اللهم يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم أنت ربي، خلقتني وأنا عبدك، وأنا على عهدك ووعدك ما استطعت. أعوذ بك من شر ما صنعت. أبوء لك بنعمتك علي وأبوء لك بذنبي، فاغفر لي فإنه لا يغفر الذنوب إلا أنت. አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.